السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ላቭ YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ጠፋ ብዬ ከርሜ ነበር። ዛሬ ደግሞ ብቅ ብዬላችኋለሁ አንድ ግጥም ይዤ ማለት ነው። እና እስኪ በቀጥታ ወደ ግጥሙ እንሄድ መሰለኝ። እሺ፣ አራቱ ወጣቶች። አንድ ወጣት ተነሳ፣ ብዕሩንም አነሳ፣ ግጥሙንም ጻፈ፣ ለአንዲት ሴት ከነፈ። እንዲህም ገጠመላት። እሷ ልዩ ሴት ናት፣ እንከን የሌላት። እሷ ናት ሕይወቴ፣ የውስጥ ማንነቴ። ስለ እሷ ስል ነው ሁሌ መጎዳቴ። በጣም ቆንጆ ናት ከዓለም ሴቶች በላይ። ደስታን አገኛለሁ ሁሌም እሷን ሳይ። ተስፋ ብርሃኔ ልዩዋ እንስት የህይወት ትርጉም ፍቅረኛዬ ናት ብሎ ቋጨ። ሁለተኛው ወጣት እየተገረመ ግጥሙን አቀረበ፣ እንዲህ ተቃወመ። ጸጉራቸው የሚስብ አይናቸው የሚያምር እልፍ አላፍት እንስቶች ባሉበት ዓለም ለአንዲት ሴት አልከንፍም፣ ለሷ ብቻ አልጽፍም። ምንም ቆንጆ ብትሆን አይኖቿ ቢስቡ ከዓለም እንስት በፍጹም አትበልጥም። ከእሷ የምትሻል አንዲት ሴት አትጠፋም። ስለዚህ ግጥሜን ለአንዲት ሴት አልጽፍም፣ እሷን ብቻ አድንቄ ለእሷ ብቻ አልጽፍም አለ። ሶስተኛው ቀረበ። ስለ ሴቶች ውበት ምንም አልጽፍም፣ ከአንዲት ሴት ውጪ ሕይወትን አላይም። ይቺ እንስት ልዩ ናት፣ ግጥምም የሚያንሳት ቃላት የማይገልጻት፣ ሕይወት የሰጠችኝ ተስፋን ያሳየችኝ ጨለማን አጥፍታ ብርሃን ያረገችኝ እናቴ ልዩ ናት ጊዜን የሰጠችኝ። ስለዚህ ግጥሜን ለሷ እሰጣለሁ፣ እሷን አደንቃለሁ፣ ለሷ እጽፋለሁ። የህይወቴ ትርጉም እናቴ እያለች ለአንዲት ቆንጆ ሴት ለፍቅረኛ ብዬ ግጥም አልገጥምም እንዲሁ ተቻኩዬ። አራተኛው ወጣት በጣም ተናደደ። ድንገት ብድግ ብሎ እጁንም ሰደደ፣ ብዕሩንም አንስቶ ግጥሙንም ጀመረ። እንዲህም አለ፣ ሌሎችን መከረ። ሕይወት ተስፋዬ ብርሃኔ አንቺ ነሽ፣ ለአንቺ ነው ምኖር፣ ጠቢብ ነው ትርጉምሽ እያላችሁ ግጥሙን ስትገጥሙ ለሴቶች ስትጽፉ በኃያሉ አምላክ ላይ ወሰን አትለፉ። ደስታን የሚሰጥ ብርሃን የሚያበራ ሴትን የፈጠረ ሕይወትን የሰራ እያለ ፈጣሪ ሁሉንም ቀማሪ። ሕይወት ደስታዬ ሴት ናት አትበሉ፣ ወሰን አትለፉ፣ አላህን አትርሱ። ፈጣሪ ነው ተስፋ፣ እሱ ነው ንጉሱ። እንግዲህ ይህን ይመስላል ግጥሜ። ከወደዳችሁልኝ like፣ subscribe በማድረግ comment በመጻፍ አስተያየታችሁን share አድርጉኝ። በሀሳብ ሁልጊዜ አትለዩኝ። እንግዲህ